السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታታዮች እንደምን አላችሁ? እንግዲህ ዛሬ ደግሞ ከሰዎች ጋር የሰራነውን ዶናት ለልጆቹ፣ صينية دجاج ደግሞ ለትላልቆቹ የሰራነውን አሳያችኋለሁ። አሁን ቅድሚያ ወደ ዶናት አሰራሩ እንሄዳለን። Subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ አድርጉኝ፣ like፣ comment፣ share አድርጉልኝ እላለሁኝ። በቀናነት አበረታቱኝ፣ አይከፈልበትም። አሁን ቀጥታ ወደ አሰራሩ እንሄዳለን። እዚህ ጋር አንድ ብርጭቆ ወተት እናደርጋለን። በመቀጠል ስኳር 2 ማንኪያ በትልቁ እናደርጋለን። ጨው ትንሽ እናደርጋለን። አንድ ማንኪያ ካሜራ እናደርጋለን። አንድ እንቁላል አደርጋለሁ። ከዛ በደንብ ከመታሁት በኋላ እኔ ለአንድ ብርጭቆ ወተት 3 ብርጭቆ ዱቄት ነው ያደረኩት። እናንተ እንደሚበቃችሁ አድርጉ። ከዚያም በደንብ አድርገን እሽት ካደረኩት በኋላ ቅቤ ያላችሁን የገበታ ቅቤ አድርግና እንደዚህ አቀላቅለዋለሁኝ። በጣም እንትን እርጥብ እንዳይሆንባችሁ ደረቅ ማለት አለበት። ያው እንደምታዩት ከዛን ኩፍ እንዲል እንደዚህ ካስተካከልኩ በኋላ አስቀምጠዋለሁኝ ኩፍ እንዲል። ከዛም በመቀጠል ኩፍ ካለ በኋላ ያው በእንደዚህ ዳመጥኩት። ያው ሴትዮዋ ገባች። አሁን በብርጭቆ ነው የቆራረጥኩት። እናንተ ባላችሁ ነገር ቁረጡ። የዶናትም ካላችሁ አላችሁ። ዘይቱ ጋል ማለት የለበትም። ያው በዚህ መልኩ እንደዚህ brown እየሆነ ነው። ፈጠን ፈጠን አድርጌዋለሁ። እዚህ ጋር ኑተላውን በዘይት ነው ያቀጠንኩት። ኑተላ ነው ይሄ። ከዛ እንደዛ አደርጋለሁ። ነስተላ ካላችሁ ነስተላ ልክ እንደዚህ አድርጉበት፣ ከሌለም የለም። አሁን ወደ صينية دجاج እንሄዳለን። ሽንኩርት ሽርምር የከተፍኩት፣ ቲማቲምም እንደዚህ፣ ካሮት፣ فلفل بارد በ color፣ ድንች እንደዚህ ቆራርጫለሁ። አሁን ሶሱን ለመስራት ሽንኩርት፣ ቲማቲም፣ ሳልሳ፣ ነጭ ሽንኩርት powder፣ ዝንጅብል፣ بهارات مشكل፣ ጨው፣ ቁንዶ በርበሬና ዘይት ትንሽ ውሃ አድርጌ ፈጫለሁኝ። እንደዚህ ከፈጨሁ በኋላ ስንያ ላይ ካረኩ በኋላ ያንን እገለብጣለሁ። ሁሉንም አላረገውም። ዶሮ አንድ ዶሮ ስላለኝ ዶሮውንም እተብላለሁ በዚሁ ሶስ ማለት ነው። መጀመሪያ እንደዚህ ካስተካከልኩ በኋላ የዶሮውን ደግሞ እንደዚህ አስተካክልና ልክ እንደዚሁ አሁን እዚህ ጋር መጥበሻ ቅጠል አረገችበት፣ ከላይ አመጣች። እኔ የሰራሁትን እሷ እንትን እያለች ነው። ከዛን የዶሮውን ከላይ አደረግን። ውሃ እንጨምራለን፣ ሙቅ ውሃ ማለት ነው። ገስቴር ስለምናለብሰው እንዲበስል ውሃ አድርጌበታለሁ፣ ስላላያችሁት ነው። ከዛ فرن ከገባ በኋላ በዚህ መልኩ አለቀ።